ደረስኩ ማለት ነው።
ልሸኝሻ።
ወዴት ነው የምሸኘኝ? እባክህ
በዛውም እነ ማዘርን ሰላም እላቸዋለሁ። ደግሞ በጣም እርቦኛል።
አትቀልድ እባክህ። ቻው ቻው፣ በቃ ቻው። እሺ።
እደውልልሻለሁ። ያለችን የእረፍት ጊዜ ትንሽ ናት። ደግሞ ብዙ የምናወራው ነገር አለ።
መጣሁ። ወይ ማለቴ እንዴት ነሽልኝ እናቴ?
እማ እንዴት ነሽ?
እሰይ እሰይ እናቴ ደህና መጣሽ?
እማ እንዴት ነሽ?
ጎሽ እናቴ ግቢ።
ደህና ነኝ እማ። ደህና ነሽ? እንዴት ነሽ?
ደህና ነሽ ወይ? እንደምን ነሽ እናቴ?
እግዚአብሔር ይመስገን። እንዴት ነሽ?
እንደው ጤናሽን ደህና ነሽ?
ጤናሽ? ደህና ነኝ እማ።
እሰይ እናቴ ጎሽ፣ እንደው እንኳን መጣሽልኝ።
እንዴት ነሽ?
እኔ የምለው ማህሌቴ፣ አሁንም እንደባለፈው ትቸኩያለሽ ወይስ እንደው ትንሽ ትቆያለሽ እናቴ?
አሁን እንኳን እማ ትንሽ ጊዜ አለኝ።
እሰይ እሰይ እናቴ።
አባባ የለም እንዴ?
ኧረ አሉ ባሻዬ ማህሌት
እጩ መኮንን ማህሌት በኃይሉ እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
አባ እንዴት ነህ አባ? ደህና ነኝ። እንዴት ነህ አባ? ደህና ነህ?
እንዴት ነሽ? ደህና ነሽ?
ደህና ነኝ አባ።
አየሽ
እንዴት ነህ?
እችን ላግዝሽ እናቴ።
ቆይማ እኔ ይዘዋለሁ።
እሺ አዎ ደህና ነች እናቴ።
ጠንከር ብላለች። አየሻት? አዎ፣ ግቢ ግቢ፣ ኧረ ግቢ።
ነይ ኧረ ግቢ ወደ ውስጥ እናቴ።
መቼ ነው የመጣችው?
ምን አውቃለሁ?
ና በቃ ና ና ና ና ተዋት።
አታናግራትም?
ላናግራት አልፈልግም። እልቅ ዶክተሩ ሳይወጣብን ቶሎ ሄደን እንምጣ።
ቤትዬ እንዴት ነሽ?
ደህና ነሽ ወይ?
አለሁ። ደህና ነሽ?
በስንት ጊዜ አገኘሁሽ፣ ደስ ብሎኛል።
አዎ። እንዴት ነሽ ቤትዬ?
አንቺ ያልሽውን አደረግሽ አይደል?
ያንቺም ድርሻ አለበት እኮ።
ማሂ፣ ፖሊስነት እኮ ከውስጥ ነው። እንዴት ነው ግን ስልጠናው?
ስልጠና በጣም ቆንጆ ነው፣ ግን ከካምፓስ በጣም ይለያል። እዛ ወታደራዊ ስልጠናው፣ ስነ ስርዓቱ፣ በአጠቃላይ ቁጥጥሩ ጠበቅ ያለ ነው።
አይዞሽ እንግዲህ በርቺ ማሂዬ። ልትገቢ ነው መሰለኝ ቤት።
ጎራቴ።
በቃ እንገናኛለን።
ኧረ እሺ ቤትዬ እደውላለሁ።
ትንሽ የምሄድበት ጉዳይ አለኝ። እሺ እንገናኛለን።
እሺ እሺ፣ እንገናኛለን።
እሺ bye።
ቻው።
እሺ ቻው።
ለማ ሰላም ሰላም፣ ቁጭ በል። እሺ ለማ፣ ቅድሚያ እንተዋወቅ። ዶክተር በረከት እባላለሁ። እሺ፣ ምን ልርዳ? ማለት ምን ተቸገርክ? ምንድን ነው የማግዝህ?
ዶክተር በጣም ያመኛል። ተቅማጥ አለብኝ። በተደጋጋሚ ተቅማጥ ያስቀምጠኛል እና ትውከትም እንደዚሁ የተመገብኩት ምግብ ሁሉ አይረጋም እና ሳልም በከፍተኛ ሁኔታ ያለማቋረጥ ያስለኛል እና አቅምም አንሶኛል። በፊት ከነበረኝ አቅም በከፍተኛ ሁኔታ ነው አሁን አቅም ያነሰኝ ማለት ነው። እና በተለያዩ ጤና ጣቢያዎች ሄጄ ነበር፣ ግን ምንም መፍትሄ ሊሰጡኝ አልቻሉም። እና በፊት እዚህ ሆስፒታል እመላለስ ነበርና አሁንም ማረገው ሳጣ ነው በፊት የምመላለስበት ሆስፒታል እስቲ ልሂድ ብዬ መጣሁት።
Okay፣ እንግዲህ ቅድም ካርድህን ሳገላብጥ እንግዲህ ያው የኤችአይቪ ቫይረስ በደም ውስጥ እንዳለና እኛ ጋም ክትትል እንዳለክ፣ ነገር ግን ከተወሰነ ጊዜ በኋላ ደግሞ ክትትል እንዳቋረጥክ ነው እንግዲህ የሚያሳየው። እንግዲህ በእኛ ባለሙያዎችም ተደውሎልህ ክትትልን ለምን እንዳቋረጥክ ልትጠየቅ ስትጠራም ፈቃደኛ አልነበርክም። ቆይ ለምንድን ነው ክትትልን ያቋረጥከው?
ክትትሌን ያቋረጥኩበት ምክንያት ያው በዋናነት መድኃኒቱን በፊት ስጠቀም ነበርና መድኃኒቱን በምጠቀም ጊዜ ሰዎች ያዩኝና ያገሉኛል የሚል ስጋት ነበረኝ እና በፊትም እየተደበቅኩ ነበር ስጠቀም የነበረው። በዚህ በኤችአይቪ ቫይረስ በደማቸው ውስጥ ያለ ጓደኞች አሉኝና ምንም መድኃኒት አይጠቀሙም። እነሱ አሁን በጥሩ ሁኔታ ላይ ስላሉ በቃ እነሱ ምን ሆኑ ያለባቸው ምን ሆኑ ይኸው በደህና ይኖራሉ ብዬ ነው ተዘናግቼ እነሱን በማየት መድኃኒቱን ያቋረጥኩትና ከዛ በኋላ ካቋረጥኩት ጊዜ በኋላ ከተወሰነ ጊዜ በኋላ ያው እነዚህ ምልክቶች ታዩብኝና በከፍተኛ ሁኔታ ታመምኩ።
መምጣቱ ጥሩ ነገር ነው። እንደነገርከኝ ጓደኞች ቫይረሱ በደማቸው ውስጥ ቢኖርም ያው መድኃኒቱን አይጠቀምም ብለሃል። ምንም የጤና እክልም አልገጠማቸውም እያልከኝ ነው። ለዛ ነው አይደል አንተም የተውከው? ይኸውልህ ለማ፣ አሁን ላይ የጤና ችግር ባይገጥማቸውም ጓደኞች በኋላ ላይ ግን ግዴታ የጤና ችግር ይገጥማቸዋል መድኃኒቱን እስካልወሰዱ። ያ ማለት ምንድን ነው? የቫይረስ መጠኑ በውስጣቸው እየጨመረ ሲመጣ ልክ እንዳንተ አሁን የተጓዳኝ ችግሮች ይከተላሉ። እንግዲህ ለማ እስካሁን እንዳወራነው ከሆነ ያው አሁን ለአንተ አንደኛ ደረጃ የሚለው መድኃኒትን በፊት ትወስድ የነበረውን እናስጀምራለን። በክትትል ግን የዚህን ውጤት አይተን ማለት ነው። ክትትሉን አይተን ውጤትን አይተን ካልሆነ ካልሆነ ወደ ሁለተኛው የሚያስገባ ከሆነ አማራጭ ስለሌለ ወደዛ ትሄዳለህ ማለት ነው። ተረዳኝ አይደል? አሁን ለጊዜው ላብራቶሪ ጽፍልህና አንዳንድ ነገሮችን ዝም ብለን እንታያለን። እሺ፣ እችን አሰራና እንላለን። እሺ፣ እሺ፣ ለማ እሺ።
ኧረ ለመዳሩ ደግሞ ኧረ እንደው ምን ችግር አለ እንደው
እሺ እሺ። አዎ
አንቺ ዝም ብለሽ እኔ የምለው ይቺ ልጅ ስልክ ይዛ መመላለስ አበዛችሳ።
አይ ባሻዬ፣ እንደ የራሷ ጉዳይ ይኖራት ይሆናል።
ቢኖራትስ እኔ ተጠይቄ አዎ በደንቡ በህጉ መሰረት ነው እንጂ ዝም ብሎ እኮ አይደለም። ግን የኔ ልጅ አታሳፍረኝ።
እርሶ እንደው መቼም የኔ የኔ ማለት ይወዳሉ።
ምን ላድርግ ብለሽ ነው?
አይ ባሻዬ፣ አይ ባሻዬ፣
ማነሽ ማህሌቴ?
አቤት።
እኔ የምለው ወደ ማሰልጠኛ መቼ ነው የምትገቢው?
አሁን ትንሽ ጊዜ አለኝ እኮ።
ጎሽ ይኸው የኔ ልጅ እኔ መቼም ጡረታ መውጣቴ በፊት ባሻ እያለሁ እዛ ማሰልጠኛ አሰልጣኝ ነበርኩኝ። አዲያ የዛን ጊዜ ሽምባል ያልኩ ጊዜ ይኸውልሽ እናትሽ እንኳን ተምራ እዛ እንደዛ ብሎ ነቃ ማለት ነው እንጂ ምልምል ሁሉ በሙሉ ያውቀኛል።
ኧረ አባዬ
ሆዴ ደረቱ ነቃ አላለ ወየውለት። አዎ ስለዚህ ጠንከር።
እና እሷንም
አይ
ኧረ እሷ ለምድ ያለች
እያለማመድካት ነው ማለት
እንደው ባሻዬ ስልጠና ስልጠና ብለው እኮ ነዘነዟት።
ተወዲሁ
የእረፍት ጊዜዋን በዚህ ትጨርስ ብለው ነው።
አይደለም። እኔም ማጠናከሪያ እኮ ነው የምሰጣት። ምን ትላለች?
ምሳ ደርሷል እናት፣ እንደው በባዶ ሆዷ።
ግቢ ማለቅስ አንቺ ነገር።
እና ምን አሰብሽ?
እኔ ግን አሁን መሆኑ አልታየኝም።
ማሂ፣ ለሁሉም ነገር መዘጋጀቱ ጥሩ ይመስለኛል። ደግሞ ብንመረመር አሪፍ ነገር ነው።
እና ግን አልፈጠነም።
ከዚህ በኋላ ምን ያህል ጊዜ እንቆያለን? ቢያንስ አንድ ወር እኮ ነው ማሰልጠኛ ገብተን የምንቆየው አይደለ? የምርቃታችን ቀን ደግሞ ሰርጋችን ነው አይደል? አይደለ?
እሱንማ ተነጋገርን።
እና ብንመረመር አሪፍ አይደለ? ደግሞ አሁን ላይ እንደሰማሁት ከሆነ ደግሞ አሁን ላይ ሆስፒታል ላይ እንደ በፊቱ በጣም የተንጓተተ ነገር አይደለም። ቢያንስ 20 30 ደቂቃ ቢፈጅብን ነው።
እና ይህ ብቻ ነው ምክንያት?
እሱ ብቻም አይደለም። ያው እወድሽ ነበር ምናምን ያልሽ ልጅም ከማሰልጠኛ መምጣትሽን ሰምቶ በጣም እያፈላለገሽ ነው አሉ። እሱም ለእኔ አንድ ጭንቀት ነው።
ሂት መቀናቱ ነው
ማሂ፣ ምን እንደሚፈጠር ማን ያውቃል?
እንዴ ፍሬ፣ አላምንሽም እያልከኝ እኮ ነው።
ኧረ ማሂ፣ እንደዛማ በፍጹም ልልሽ አልችልም።
ደረቅ። እኔ እና እሱ እኮ ከአይን የዘለለ ነገር የለንም። ለማንኛውም ያልከኝን ነገር አስብበታለሁ።
ደስ ይለኛል።
ኧረ አባባ ቶሎ ነይ ብሎኛል፣ እንሂድ።
ውይ ባሻ፣ አሁን ምን የሚሉት ፈሊጥ ነው? 18 ዓመት የሞላት ልጅ መቆጣጠር። ቁጥጥራቸው እኮ ከማሰልጠኛ የባሰ ነው አይደል?
እንዴ
Wow!
ነይ እናቴ።
ለማ እንግዲህ የላቦራቶሪ ውጤቶች ደርሷል፣ አይቻቸዋለሁ። በደም ውስጥ ምንም የሚያሳይ ነገር የለም። ሌላው የቲቢ ምልክቶችም የሉም። ትንሽ ሰገራ ላይ የሚያሳይ ነገር አለ። ለእሱ መድኃኒት አዝልሃለሁ። ሌላው እንግዲህ በተነጋገርነው መሰረት መድኃኒትን አስጀምርሃለሁ። ነገር ግን ትናንትና በርካታ ነገሮችን ተነጋግረናል። ስለዚህ ትናንት በተነጋገርናቸው ነገሮች ላይ ምን ያህል ግንዛቤ እንደወሰድክ ማወቅ ስለምፈልግ እስቲ የትናንቱን ነገር እስቲ ለማስረዳት ሞክር።
ዶክተር እንግዲህ ያው ትላንት ከነገሩኝ ስነሳ ብዙ ትልቅ ትምህርት ነው ያገኘሁት። እኔ ራሴን እንግዲህ በደንብ ለማስታመም ያው ለራሴ ቃል እገባለሁ። ስለዚህ እነዛ ጓደኞቼ ቫይረሱ በደማቸው ውስጥ እያለ መድኃኒቱን ግን የማይጠቀሙ መጥተው እንዲጠቀሙ የራሴን አስተዋጽኦ አደርጋለሁ። እኔም በበኩሌ ማለት ነው።
ጥሩ። ለማንኛውም አሁን መድኃኒትን ትጀምራለህ። ሌሎች ነገሮችን ደግሞ በሳምንት ውስጥ እናያቸዋለን እያለን ክትትል እያደረግንባቸው ለውጦችን እናያለን። እንደ ለውጡ ሁኔታ ደግሞ አይተን ያው የምትጀምረው የመጀመሪያ በፊት የጀመርከው መድኃኒት ነው። ለውጦችን አይተን እንግዲህ ወደ ሁለተኛው የሚያስኬድ ከሆነ እንሄዳለን፣ ካልሆነ ደግሞ በዛ እንቀጥላለን።
እሺ፣ አላረፍድም። በቃ አይ ትንሽ ልቤ ደንገጥ አለ መሰለኝ። ይቅርታ፣ ቆይ መልሼ እደውልልሃለሁ።
ሰላም ነሽ?
ሰላም፣ እንዴት ነህ?
እንዴት? ይቅርታ መምጣትሽን ሰምቻለሁ።
ልትሰማ ትችላለህ። አንድ ሰፈር አይደል ያለነው?
ጓደኛ እንዳለሽም ሰማሁ።
አዎ፣ በቅርቡ ልንጋባ ነው።
አሁንም እንደ በፊቱ ፊትሽን አታዞሪብኝም አይደል?
ለምን? እኔ እናንተ እኮ ረጅም ጊዜ ሆነን። ይቅርታ፣ ለማንኛውም እቸኩላለሁ። እንገናኝ ይሆናል።
እሺ፣ እንደምን ዋላችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ስሜ ሲስተር ማርታ ይባላል። ዛሬ እንግዲህ ያው ጥንድ ሆናችሁ ነው የመጣችሁት። በጋብቻ ያላችሁ ናችሁ ወይስ ጋብቻ ገና ልትመሰርቱ ያላችሁ ጥንዶች ናችሁ?
ገና ልንጋባ ነው።
እንግዲህ ያው ዛሬ ስትመጡ ለጋብቻ ነው የመጣችሁት። ጋብቻ ከመግባታችሁ በፊት የራሳችሁን የጤና ወይም የኤችአይቪ እና የአባለዘር በሽታ ተጋላጭነት ለማወቅ ነው የመጣችሁት ማለት ነው። እንግዲህ ዛሬ ስትመጡ ጥንድ ሆነን ስንመጣ ያው ሁለት አይነት ውጤት እና ሶስተኛ ውጤት ሊኖር ይችላል። የተለያየ ውጤት ሊገጥም ስለሚችል ምናልባት አንድ አይነት ውጤት ምንም ላይመስል ይችላል ጥንዶች ላይ። ምናልባት የተለያየ ውጤት ቢገጥማችሁ ወደፊት ይሄንን ውጤታችሁ ዛሬ እንዴት አድርጋችሁ ለመቀበል ወስናችሁ ነው የመጣችሁት?
ማለት ያው ፍቅር ማለት የግድ አንድ ላይ ስለተኙ አይደለም። ውጤታችን ሊለያይ ቢችልም ማድረግ ያለብንን ጥንቃቄ እየተጠነቀቅን ያው ግንኙነታችን የፍቅር ህይወታችን እንዲበላሽ አንፈልግም። እንደ እኔ ማለት ነው። እንደ እሷ እሷ ናት የምታውቀው።
አንቺስ?
እኔም ተመሳሳይ ሀሳብ ነው ያለኝ።
HIV እንግዲህ ያው መተላለፊያ መንገዱ የታወቀ ነው። ግን ምናልባት HIV መተላለፊያ መንገዱ እናንተ የምታውቁት ምን ምን ያካተተ ነው? እስቲ እሱን ብትነግሩኝ።
ማለት HIV ያው ዋነኛው መተላለፊያ ልቅ የሆነ ግብረ ስጋ ግንኙነት እንደሆነ እናውቃለን። ከዛ በተጨማሪ ከጥንቃቄ ጉድለትም ሊተላለፍ ይችላል። ለምሳሌ በደም ንክኪ፣ በምላጭ፣ ታክሲ ላይ ሰዎች ተጋጭተው ልገላገይ ገብተሽ፣ የኛ ስራ ደግሞ ያው ከህብረተሰብ ጋር ያገናኝሻል። እና ምንም ሆነ ምንም ግን ውጤታችንን በጸጋ ለመቀበል እና አምነን ለመሄድ ተስማምተናል አይደል?
እሱ ነግሮኛል። ያው HIV መተላለፊያ መንገዱን በደንብ ጠንቅቆ ያውቀዋል። አንቺስ መተላለፊያ መንገዱን በደንብ አውቀዋለሁ ብለሽ ታስቢያለሽ?
አዎ፣ ያው እንግዲህ ጥንቃቄ የጎደለው የግብረ ስጋ ግንኙነት እና ያው በደም ንክኪ ነው ሌላው ማለት ነው።
ሁለቱ ብቻ ናቸው?
አይ ሌሎችም አሉ። ያው ዕለት ከዕለት የምታሳልፋቸው ህይወቶች ብዙ ነገሮች አሉ። ስለታማ ነገሮች ልትነኪ ትችያለሽ። ብዙ ነገር አለ።
ፈቃደኛ ሆናችሁ እንደመምጣታችሁ መሰረት ዛሬ HIV የለበትም አለበት የሚለውን ውጤት ነው የምናየው። HIV አለበት የሚለውን ወይም negative የሚለው ውጤት ከ3 ወር በፊት ያለው ውጤት የሚናገር ሲሆን ከ3 ወር ወደዚህ ያለውን ነገር ስለማያሳውቅ 3 ወር ጠብቃችሁ መመርመር ያስፈልጋል ማለት ነው። HIV ደግሞ በደማችሁ አለ ስንል ደግሞ HIV በደማችሁ አለ ኤድስ ደረጃ ደርሳችኋል ማለት ሳይሆን ቫይረሱ በደም ውስጥ እንዳለ ብቻ የሚያመለክት ውጤት ነው ማለት ነው። ዛሬ እንግዲህ ለምርመራ እንደመምጣታችሁ መጠን የእናንተ ውጤት ከእኔና ከእናንተ በስተቀር ለሌላ ሶስተኛ ሰው ተላልፎ አይሰጥም። ምናልባት እንኳን በደማችሁ ውስጥ HIV የመሆን ቢኖር እንኳን ይሄ ውጤት ሌሎች ባለሙያዎች ይህን አገልግሎት የሚሰጡ ስላሉ ወደ እነሱ ነው ተላልፎ የሚሰጠው። ያ ውጤትም እነሱም ደግሞ ሚስጥራዊነቱን ጠብቀው ነው የሚጓዙት ማለት ነው። ለምርመራ ዝግጁ ናችሁ? እንግዲህ ዛሬ ስትመረመሩ ከጣታችሁ ላይ ትንሽ የደም ናሙና ይወሰዳል። ከ15 እስከ 20 ደቂቃ ቆይተን ውጤታችሁን እንነግራችኋለን። እሺ፣ እንኳን ሰላም ቆያችሁ። ውጤታችሁ ደርሷል። ውጤታችሁ እንግዲህ ሁለታችሁም ከቫይረሱ ነፃ ነው የሚል ውጤት ነው የገጠማችሁ። እንግዲህ ያው ይሄ ውጤት ማለት ለእናንተ ምን ማለት ነው? ውጤታችሁ ነፃ ነው፣ ከቫይረሱ ነፃ ነው የሚል ውጤት ነው የገጠማችሁ። ምን ማለት ይመስላችኋል? እስቲ እንዴት አያችሁት?
በጣም ደስ ይላል።
ማለት እኔ ከዚህ በፊት ተመርምሬ አውቃለሁ። አሁን ግን የትዳር አጋሬ ከምትሆን ሴት ጋር ነው የተመረመርኩት እና በጣም ደስ ይላል። እንጃ እኔ በጣም ደስ ብሎኛል።
እንግዲህ ቅድም ተነጋግረናል። ተጋላጭነት አንድ ሰው ነፃ ነው ማለት አይደለም፣ እድሜ ልክ ነፃ ነው ማለት አይደለም። ቅድም በተነጋገርነው መሰረት ደግሞ ይሄ ውጤት ከ3 ወር በፊት ያለው ውጤት ነው። 3 ወር ጠብቆ መመርመር ያስፈልጋል። ወደፊት ደግሞ አንድ ሰው HIV ተጋላጭነት እንዳይኖርበት የራሱን ጥረት ማድረግ አለበት። በጣም ነው የማመሰግነው። እስካሁን ስለቆያችሁ በጣም ነው የምናመሰግነው።
በጣም ነው የማመሰግነው።
ማሂዬ
ቤቲ ምን ትሰሪያለሽ እዚህ?
ምን ትሰሪያለሽ?
ማለቴ ለሕክምና ነው። ውይ እኔ ደግሞ ሰው እዚህ ምን ሊያደርግ ይመጣል?
ደስታው ደስታው
ቆይ ታዋቂ ቤቲ ፍቅረኛዬ ነው።
ገምቻለሁ።
በቃ እዛ ጋር ትቆምሻለሽ።
ከዚህ በፊት ታውቃችሁ?
ኧረ በጭራሽ።
ጓደኛዬ እየቀለድሽ እንዳይሆን።
ቅድም ተቃቅፋችሁ ሳያችሁ ያው ገመትኩኝ።
ያው ከጋብቻ በፊት እንመርመር ብለን ተማከርንና መጣን።
ጥሩ አድርጋችኋል በጣም። እና መች መመለስ ፈለግሽ ታዲያ?
ነገ እንመለሳለን። ለማንኛውም እንገናኛለን። ካልተገናኘንም ቻው። እሺ ቤትዬ።
እሺ ቻው፣ እንደዋወላለን።
እሺ እሺ።
እሺ bye።
ፍሬ ታውቃለህ፣ ፍሬ እሷን አይቼ ነው ፖሊስ ለመሆን የወሰንኩት።
አቤት ማይ፣ ይሄ ሁላ ግርግር አሁን ታናሿ ላይ ለማለት
ሄደ ሞዛዛ። እኔ እንደዛ አልኩ።
እና
ደግሞ ታላቋ እንደሆንኩኝ የታወቀ ነው።
እሱ ማመንሽ አሪፍ ነው።
ለማለት የፈለግኩት ዩኒቨርሲቲ ጨርሼ ፖሊስን ከመምረጤ በፊት ሳያት ደስ አለችኝና ተዋወቅኳት። ስንቀራረብ በተለይ ስለ ወንጀል ሳይንሳዊ ጥናት የምታወራኝ ነገር ሳበኝ። ኧረ እንሂድ፣ ቶሎ እኮ ተጓዦች ነን።
ወዴት ነው የምንሄደው?
ወደ ማሰልጠኛችን፣ ከዛም ወደ ትዳራችን፣ ከዛም በፍቅር ወደ ተሞላበት ህይወታችን ነው።
ሰራዊቱን ስለ HIV ያለውን እውቀት ማሳደግ፣ ራሳቸውን ተመርምረው ራሳቸውን እንዲያውቁ የሚሰሩ ስራዎች ይኖራሉ። በየጊዜውም በፈቃደኝነት ላይ የተመሰረተ HIV ምርመራዎች ይሰራሉ። በተለያየ ምክንያት ወደ ሆስፒታሉ ለሕክምና የሚመጡ ታማሚዎችም የHIV ምርመራ እንዲያደርጉ ይደረጋል። ከዛ በተለየ ደግሞ የመከላከል ስራውን ውጤታማ እንዲሆን በHIV በደማቸው ውስጥ የተገኙ ህሙማንን መድኃኒቱን እንዲያገኙና በጥሩ ጤና ላይ እንዲቆዩ የማድረግ ስራዎች ይሰራሉ። የHIV መድኃኒትን ማቋረጥ የሚያስከትላቸው ችግሮች HIV በደም ውስጥ የተወሰነ መጠን ይኖራል። መድኃኒቱን የወሰዱ ሰዎችም የተወሰነ መጠን በደማቸው ውስጥ HIV ቫይረስ ይኖራል። ስለዚህ ልክ መድኃኒቱን በሚያቋርጡበት ሰዓት ያ በትንሽ መጠን የነበረው ቫይረስ ድጋሚ መራባት ይጀምራል ማለት ነው። ስለዚህ HIV ቫይረስ ድጋሚ ከተራባ እንደገና የሰውን የበሽታ የመከላከል አቅምን ወይም ደግሞ ለሰውነት በሽታ መከላከያ የሚረዱ CD4 የሚባሉ የተለያዩ ህዋሳትን የመግደል ባህሪ ይኖረዋል ማለት ነው። ያ CD4 የሚባለው ህዋስ ከሰውነት ውስጥ ከሚፈለገው መጠን በታች ይወርድና እነዛ ህሙማን ለበሽታ ተጋላጭ እንዲሆኑ ያደርጋቸዋል ማለት ነው። አሁን በዓለም አቀፍም በሀገር አቀፍም ደረጃ በእኛ በሀገራችን አቅምም ደረጃ ጥሩ የሚባለው ውጤታማ የሚባለው መድኃኒት አንደኛ ደረጃ የምንለው መድኃኒት ነው። ያ መድኃኒት የጎንዮሽ ጉዳቱ አነስተኛ ነው። ቫይረሱን ከመቀነስም አንጻር ከፍተኛ ውጤትን የሚያመጣ መድኃኒት ነው። CD4 ም ከመጨመርም አንጻር ወይም በሽታ የመከላከል አቅም ከመገንባትም አንጻር ከፍተኛ ውጤት የሚያስገኝ መድኃኒት ነው። ስለዚህ አልፎ አልፎ ህሙማን መድኃኒቱን በሚያቋርጡ ሰዓት ትንሽ ከፍተኛ የቫይረስ መጠንና አነስተኛ የመድኃኒቱ መጠን በሰውነታቸው ውስጥ ከተገናኙ የመላመድ ባህሪ ሊፈጠር ይችላል። ያ ባህሪ ከተፈጠረና መድኃኒቱን የተላመደ የቫይረስ አይነት ታማሚው ሊያሳድግ ይችላል፣ በውስጡ ሊኖር ይችላል ማለት ነው። ስለዚህ ያ መድኃኒትን የተላመደ ቫይረስ ደግሞ ከዛ ከግለሰቡ ተነስቶ ወደ ትዳር ጓደኛው ወይም ሌሎች ግብረ ስጋ ግንኙነት ወደሚያደርጋቸው ሰዎች ሊተላለፍ ይችላል። ያ ነገር ቀስ እያለ ወደ ማህበረሰብ ብሎም ወደ ሀገር ብሎም ወደ ዓለም ደረጃ ድረስ ሊስፋፋ ይችላል ማለት ነው። ህሙማኖች መድኃኒቱን እንደጀመሩ መድኃኒቱን እንዳያቋርጡ አጥብቀን እንመክራለን ማለት ነው። ከዚህ በፊት የነበረው አንድ ሰው HIVን ከተመረመረ በኋላ የተወሰኑ መስፈርቶችን ሲያሟላ የHIV ወይም የጸረ HIV መድኃኒትን ይጀምር የነበረበት ሁኔታ ነው የነበረው። ያ ነገር የሆነበት ምክንያት የHIV መድኃኒት ለሁሉም HIV በደም ውስጥ በደማቸው ስለተገኙ ሰዎች ማዳረስ የሚቻልበት አቅም ደረጃ ላይ አልነበረም። ስለዚህ መድኃኒቱን የተወሰነ በቫይረሱ በበለጠ በተጎዱ የህብረተሰብ ክፍሎች ላይ ወይም ደግሞ የበለጠ ተጋላጭ ናቸው በሚባሉ የህብረተሰብ ክፍሎች ላይ ለማዳረስ ጥረት ይደረግ ነበር። አሁን ላይ ይህ አሰራር ተቀይሮ ሁሉም HIV በደም ውስጥ የተገኘ የHIV ታማሚ የሆነ ሰው በሙሉ የመድኃኒቱን እንዲያገኝ ይደረጋል ማለት ነው። ይሄ ትልቅ ጠቀሜታዎች